ሰላም ለሁላችሁም። ከናዝሬት ከተማ ከእስራኤል ሆኜ ነው ይህንን መልእክት የማስተላልፈው። አሁን ያለሁበት የናዝሬት ከተማ ነው። ሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች ድንግል ማርያም። በድንግልናዋ መልአኩ ገብርኤል የምስራች የነገራት የጌታችን ኢየሱስ ክርስቶስ እናት ማርያም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መጽሐፍ ቅዱሳችን ሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ ሲነግረን እንዲህ ይላል። በስድስተኛው ወር መልአኩ ገብርኤል ከእግዚአብሔር ዘንድ ተልኮ ወደ ናዝሬት መጣ ይላል። ወደ አንዲት ድንግል፣ የድንግሊቱም ስም ማርያም ነበረ ይላል። የድንግሊቱም ስም ማርያም ነበር። መልአኩም ወደ እርሷ ቀርቦ እንዲህ አላት፣ ጸጋን የሞላብሽ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነው አላት። ማርያምም ከሰላምታው በጣም ደንግጣ ይህ እንዴት ያለ ሰላምታ ነው አለች። መልአኩም መልሶ እንዲህ አላት፣ ጸጋን የሞላብሽ ሆይ ደስ ይበልሽ፣ አትፍሪ፣ እግዚአብሔር ከአንቺ ጋር ነው። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም አማኑኤል ትይዋለሽ አላት። እንዴ ወንድ ስለማላውቅ ይህ ነገር እንዴት ይሆንልኛል አለችው። እርሱም መልአኩም መልሶ እንዲህ አላት፣ የልዑል ኃይል ይመጣል፣ የልዑልም ኃይል ደግሞ በአንቺ ላይ ይጸልልብሻል፣ ከአንቺም የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል። እግዚአብሔርም የአባቱን የዳዊትን መንግሥት ይሰጠዋል፣ ለመንግሥቱም ፍጻሜ ወይም መጨረሻ የለውም አላት። ወንድ አላውቅም፣ ይህ ነገር እንዴት ሊሆን ይችላል አለች። እውነት ነው፣ ወንድ የማታውቅ ድንግል ወልዳ አታውቅም። መልአኩም አስረግጦ ነገራት። ለእግዚአብሔር የሚሳነው ነገር የለም። እግዚአብሔር ሁሉን ቻይ ነው። እነሆ ዘመድሽ ኤልሳቤጥ እንኳን በስተርጅናዋ አርግዛ የለም? እነሆ ለእርሷ መካን ትባል ለነበረችው ከጸነሰች ስድስተኛ ወሯ ነው አላት። ማርያምም እንዲህ አለች ለመልአኩ፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለችው። ቅዱሱን የእግዚአብሔር ልጅ ለመውለድ እኔ ከሴቶች መካከል ከተመረጥኩ፣ የጌታ እናት ለመባል እግዚአብሔር ከመረጠኝ ሌላ ምን እላለሁ አለች። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። በናዝሬት በትንሿ በምትባለው ከተማ የተገኘችው በድንግልናዋ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመጸነስ የተመረጠችው ማርያም የጌታችን ኢየሱስ ክርስቶስ እናት በዚህ በናዝሬት ከተማ እንዲህ ነው ያለችው፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። ዛሬስ ወገኖቼ እግዚአብሔር በቃሉ ምን ብሏችኋል? እግዚአብሔር በቃሉ ምን ተናግሯችኋል? ለእግዚአብሔርስ ቃል ምላሻችሁ ምን ይሆን? እኔ ዛሬም በዚች በናዝሬት ከተማ ሆኜ ጌታዬን እንዲህ ብየዋለሁ፣ እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ ብየዋለሁ። ዛሬም ባላችሁበት ቦታ እግዚአብሔር የተናገራችሁ ነገር ለእናንተ የሚከብድ ሊሆን ይችላል። ከአእምሯችሁ በላይ የሆነ ነገር ሊሆን ይችላል። ከኔ ይህ ነገር እንዴት ሊሆን ይችላል? ከኔ እንዴት ይህ ነገር ሊወጣ ይችላል ብላችሁ ሊሆን ይችላል። እግዚአብሔር ካለ ግን ይሆናል። እግዚአብሔር ከተናገረ ይፈጸማል። ድንግሊቷን እንድትጸንስ ያደረገ፣ የልዑል ኃይል በእርሷ ላይ መጥቶ የጸለለባት፣ ከእሷም የተወለደው ደግሞ ቅዱሱ የእግዚአብሔር ልጅ የተባለ፣ ለመንግስቱ መጨረሻ የሌለው ጌታ እግዚአብሔርም የአባቱን የዳዊትን ዙፋን የሰጠው የናዝሬቱ ኢየሱስ፣ ከናዝሬት መልካም ነገር ወጥቷል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ በሉት። ወገኖቼ እንደ እግዚአብሔር ቃል ይሁንላችሁ። እነ ጴጥሮስ በቃሉ መረባቸውን ጣሉ፣ መረባቸው እስኪቀደድ ድረስ አሳዎችን ያዙ። ዛሬስ በቃሉ የተናገራችሁን የተጠራጠራችሁት ነገር ይኖራል? እነግራችኋለሁ ወገኖች፣ እግዚአብሔር ካለ ይሆናል። እግዚአብሔር ከተናገረ ይፈጸማል። እግዚአብሔር ያለው ይሆናል። እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ በሉት።
እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ፣ እንደ ቃልህ ይፈጸምልኝ። ቃልህ ያለው ነገር ይሁን በሕይወቴ፣ ቃልህ ያለው ነገር ይከናወን በሕይወቴ በሉት። ለእግዚአብሔር የሚሳነው ነገር የለም። የጌታችን የኢየሱስ ክርስቶስ እናት ማርያም በድንግልናዋ ይሄ መልእክት ሲመጣላት ወንድ ስለማላውቅ ይህ እንዴት ይሆናል ብላ ነበር። መልአኩ ግን የልዑል ኃይል ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልብሻል፣ overshadow ያደርግሻል፣ ከአንቺ የሚወለደው ደግሞ ቅዱሱ የእግዚአብሔር ልጅ ይባላል አላት። ቅዱሱ የእግዚአብሔር ልጅ። ሃሌሉያ! እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ አለች ድንግል ማርያም በድንግልናዋ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመውለድ የመጣላትን የምስራች እምቢ አላለች። መልአኩም ወዲያው ከእርሷ ተለየ ይላል። ዛሬም ወገኖቼ እግዚአብሔር ያላችሁ በሕይወታችሁ ይሆናል። ቃል ብቻ ተናገር ብላቴናው ይፈወሳል አለ። ጌታም ቃል ተናገረ፣ ብላቴናውም ጌታ በተናገረበት ሰዓት ተፈወሰ ይላል። እግዚአብሔር ቃል ይናገር። እግዚአብሔር ቃል ከተናገረ አሜን ብለን እንቀበለው። ይሆናል፣ ይፈጸማል። ኤልሻዳይ ነው እርሱ። ለእግዚአብሔር የሚሳነው ምንም ነገር የለም። ሁሉን ይችላል። ኤልሻዳይ ነው እግዚአብሔር። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ። ከናዝሬት ከተማ መልካም ነገር ይወጣል። አዎ፣ መልካም ነገር እንደሚወጣ አምና እግዚአብሔር የመረጣት ድንግል ማርያም ተቀብላ ይሄ መልካም የሆነው የመልካሞች ሁሉ መልካም የሆነው የናዝሬቱ ኢየሱስ ከናዝሬት ወጥቷል። እነሆኝ የጌታ ባሪያ፣ እንደ ቃልህ ይሁንልኝ በሉት። አሜን። ሻሎም።